የወርቅ ዋጋ ረመዳን ላይ ይቀንሳል ይጨምራል የሚለውን ዛሬ የምናይ ይሆናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የፀሐይ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ዛሬ የወርቅ ዋጋን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ተከታተሉ ማለት ነው። እስኪ እንዴት እንደዋለ ዛሬ ረመዳን ላይ ይቀንሳል ይጨምራል የሚለው እናያለን። አብዛኛውን ጊዜ ረመዳን ላይ ይቀንሳል ሲባል እንሰማለን። ግን ቀንሷል ወይ ወይስ ጨምሯል የሚለው እናያለን። ብዙ ጊዜ ረመዳን ላይ ይቀንሳል ሲባል ሲወራ እናያለን። ግን ያንን ያህል ይሆን? እስኪ እውነት ነው ወይስ እውነት አይደለም ይቀንሳል ወይ የሚለውን አብረን የምናይ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ተከታተሉ። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። የደወል ምልክቱን on ማድረግ አትርሱ። ሁሌም አዲስ ቪዲዮ በመለቃቸው ለእናንተ ጠቃሚ ይሆናል የምላቸውን አዝናኝ ጥሩ መረጃዎችን ወደ እናንተ ጋር ስለማደርስ የደወል ምልክቱን on ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ቤተሰብ በመሆን subscribe በማድረግ ቤተሰብ ሁኑ ማለት ነው። የደወል ምልክቱን ግን on ማድረጋችሁን አትርሱ። በምለቃቸው ቪዲዮዎች እናንተ ጋር እንዲደርሷችሁ ማለት ነው። እሺ አሁን አብረን እንሄዳለን እናያለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ተከታተሉ። እስኪ ረመዳን ጨመረ ቀነሰ የሚለውን እናያለን ማለት ነው። እሺ 24 ካራንቲ 1 ግራም ወርቅ 233 ነው። ያው ካሁን በፊትም አስተላልፌላችኋለሁ። ያው ልዩነት ያለው የ10 ብር የ20 ብር ልዩነት ነው በየቀኑ ያለው፣ ወይ ከፍ ወይ ዝቅ ነው የሚለው ማለት ነው። ያንን ያህል ልዩነት የለውም ማለት ነው። ካሁን በፊት አስተላልፌላችሁ ነበረ። የዛን ጊዜ ይዤላችሁ የመጣሁ ጋና አሁን ብዙም ያኔ ልዩነት የለውም። የ10 ብር ልዩነት ነው ያለው እዚህ ጋር የሚያሳየው ያንን ያህል ልዩነት የለውም። እኔ ማስተላልፍላችሁ የዱባይን ወርቅ ነው ማለት ነው። 24 ካራንቲ 1 ግራም ወርቅ 233 ብር ነው ማለት ነው። 22 ካራንቲ 1 ግራም ወርቅ 219 ብር ማለት ነው። ያኔ ትንሽ ቀንሷል፣ ግን ልዩነት የለውም። ትንሽ ነው ያለ የ10 ብር ልዩነት ምናምን ማለት ነው። ያው 24 ካራንቲ ብዙ ጊዜም ገበያ ላይ እንደዚህ እንትን አይልም፣ ለሽያጭ አይውልም እንደዚህ ማለት ነው። 22 ካራንቲ 1 ግራም ወርቅ 219 ብር ነው። ወርቅ ስትገዙ ግን 22 ግዙ። ኢትዮጵያ ስትሸጡት 22ቱን ማለት 21ዱን ግዙ ልላችሁ ነው። 21 ብትገዙ የተሻለ ነው። ለምን 21ዱን ገዝታችሁ ኢትዮጵያ ልሸጡ ብትፈልጉ ያው ነው፣ ልዩነት የለውም። 22ቱን እዚህ አረብ ሀገር ገዝታችሁ 22ቱን ኢትዮጵያ ልሽጥ ብትሉ በ22ቱ አይደለም በ21 ሂሳብ ነው። ስለዚህ 21ዱን ብትገዙት አሪፍ ነው ብዬ ነው የማስበው። ለምን የትም ቦታ ልሽጠው ብላችሁ ብታስቡ ለመሸጥ ካሰባችሁ በ22ቱ ሳይሆን በ21ዱ ሂሳብ ነው የሚያስቡባችሁ ማለት ነው። ስለዚህ ያ 21ዱን ብትገዙ አሪፍ ነው። የወርቁ ጥራት ያኔ እንደ እንትኑ እንደ ቁጥሩ ያስታውቃችኋል። የወርቁ ጥራት የመጀመሪያው የወርቅ ጥራት 24 ነው። ቀጣይ 22 ነው። 18ን ግን አልመክራችሁም፣ አትግዙት። 18 ካራንቲ ባገዙት አሪፍ ነው ብዬ ነው የማስበው። ለመግዛት ስታስቡ ግን 21ዱን ግዙ ማለት ነው። 22ቱም አሪፍ ነው፣ ግን ልሸጥ ስትሉ ደግሞ ያንን ያህል አይደለም ማለት ነው። በ21 ሂሳብ ነው የሚሆነው 22ቱን ማለት ነው ልሸጡ ስትፈልጉ እና 18 ካራንቲ አትግዙ። 22ቱን ከገዛችሁም አሪፍ ነው፣ ግን የበለጠ ደግሞ 21ዱን ነው የምመርጥላችሁ። ለምን ስትሸጡ 22ቱ በ21 ሂሳብ ስለሚሆን ማለት ነው። እና 18ቱን አትግዙ። እሺ 21 ካራንቲ 1 ግራም ወርቅ 209 ብር ነው።
220 ብር መሰለኝ ከአሁን በፊት ሳስተላልፍ ሳለ ማለት ነው። የ10 ብር ልዩነት ነው እዚህ ጋር የሚያሳየው። 21 ካራንቲ 1 ግራም ወርቅ 209 ብር ነው። የ10 ብር ልዩነት አለው እዚህ ጋር የሚያሳየው ማለት ነው። ያው ከአንዴ ዝቅ አንዴ ከፍ ስለሚል ነው። 18 ካራንቲ 1 ግራም ወርቅ 179 ብር ነው። ትንሽ ቀንሷል ማለት ነው ከበቀደሙ። አሁን ልዩነት አለው፣ ትንሽ ቀንሷል። ሮመዳን ላይ አብዛኛውን ጊዜ ከመዳሞች ምናምን ስሰማ ሮመዳን ይቀንሳል ምናምን ሲባል እሰማለሁ። ግን እኔ እንጃ፣ እኔ ሳየው ሮመዳን ላይ ብዙ ጊዜ አይቀንስም፣ እንትን አይልም ማለት ነው።
እና ሮመዳን ላይ ይቀንሳል ይጨምራል ለሚለው ብዙ ጊዜ እኔ ከመዳም ሳይ ሮመዳን ላይ እንትን ይቀንሳል ወርቅ ሮመዳን ላይ ግዙ ሲባልም በሚዲያም ላይ ሆነ ሲያስተላልፉም ከመዳሞቹም ሮመዳን ላይ ይቀንሳል ሲባል ብዙ ጊዜ ሰማለሁ አያለሁ። ግን እኔ ባየሁት እንትን ባልኩት ሮመዳን ላይ ቀንሶ አይቼ አላቅም። ያው ነው፣ ተመሳሳይ ነው ማለት ነው። 12ኛ ወር ላይ ግን ይቀንሳል ብዙ ጊዜ ሳየው ማለት ነው። እና ሮመዳን ላይ አይቀንስም፣ ይቀንሳል ለሚባለው አይቀንስም፣ ያው ነው ማለት ነው። ቶሎ ወደ ሀገር መግባት የማትፈልጉ ከሆነ ግን 12ኛ ወር ላይ ግዙ ብዬ ነው የምመክራችሁ። 12ኛ ወር ላይ ግን ይቀንሳል እንጂ ሮመዳን ላይ አይቀንስም። አንድ ነው፣ ተመሳሳይ ነው ማለት ነው፣ ሌላው ጊዜ ጋር ማለት ነው። ያውን ሁልጊዜ እንደምላችሁ የወርቅ ልዩነት አለው በየቀኑ። ዛሬ ብትሄዱ ነገ አንድ አይነት ላይሆን ይችላል። እኔ ዛሬ በገዛሁበት ዋጋ ነገ ላታገኙ ትችላላችሁ። አንዴ ከፍ አንዴ ዝቅ ስለሚል የወርቅ ዋጋ እንደዛ ነው። ግን ቢሆንም ሮመዳን ላይ ይቀንሳል ለሚባለው አይቀንስም ልላችሁ ፈልጌ ነው። 12ኛ ወር ላይ ግን ይቀንሳል። መግዛት ስትፈልጉ 12ኛው ግዙ ማለት ነው። ማለት የማትቸኩሉ እናንተ ኢትዮጵያ መግባት የማትፈልጉ ቶሎ አሁን ከሆነ በ12ኛ ወር ላይ ጠብቃችሁ መግዛት ትችላላችሁ ማለት ነው። ይህን ይመስላል የዛሬው ማለት ነው። የዋለውን የዱባይ ነው ማስተላልፍላችሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አዲስ ቪዲዮ በምለቃቸው እናንተ ጋር በፍጥነት እንዲደርሳችሁ የደወል ምልክቱን on ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። በያላችሁበት ፈጣሪ ይጠብቅልኝ፣ አገራችንንም ሰላም ያደርግልን። ወዳችሁና ፈቅዳችሁ ለምትከታተሉ በሙሉ ከልብ ነው የማመሰግነው። አሁንም የእናንተ ብርታት ድጋፋችሁ አይለይም። ሰላም ሁኑ በያላችሁበት። Bye bye።